የሐምሌ 5ቱ ጉዳይ። ቀኑ ሐምሌ 5 2008 ዓመተ ምህረት ነው። በዚህን ጊዜ አገሪቱ ትመራ የነበረ ኢህአዴግ በሚባል ድርጅት በህወሓት የበላይነት ነበር። በዚህን ሰዓት ህወሓት ወያኔ አገሪቱን በበላይነት የሚዘውራትና ትጥቁም ታንኩም መከላከያውም አየር ኃይሉም በሱ እጅ ነበር። እሱ በሚያዛቸው ሰዎች ስር። በዚህን ሰዓት ከሀገሪቱ ከመላ ዜጎቿ ብዙ ሮሮና ሰላማዊ ሰልፎች በየጎዳናው እየበረከቱ መጡ። በዛን ሰዓት መከላከያ በማሰማራት የዜጎችን ደም ያፈስ ነበር አገዛዙ። ሆኖም በመጨረሻ ያልጠበቀው ድርጊት ተፈጸመ። ያልጠበቀው ክስተት ገጠመው። ምን ሆነ? ሐምሌ 5 የኮሎኔል ደመቀ የቶሎ ድረስ ጥሪና የደጀኔ ማሩ ፈጣን ምላሽ በሚል ቹቹ አለባቸው በመጽሐፉ ያስነበበንን እንደሚከተለው አቀርብላችኋለሁ። በጥሞና ተከታተሉኝ። ሐምሌ 4 ቀን 2008 ዓመተ ምህረት ሌሊቱ ነግቷል። ኮሎኔል ወደ ቅርብ ሰዎቹ የድረሱልኝ ስልክ መደወል ጀምሯል። ኮሎኔል እንዳጫወተኝ ጧት ከ3 ሰዓት እስከ 4 ሰዓት ሲሆን ሶረቃ ለሚገኘው ጓደኛው ለመቶ አለቃ ደጀኔ ማሩ ታፍኛለሁና ከቻልክ ድረስልኝ ይለዋል። ደጀኔም ወሬ ሳያበዛ ስንት ጥይት አለህ ሲል ኮሎኔልን ይጠይቀዋል። ኮሎኔሉም 30 ጥይት አለኝ ይለዋል። በል ለመድረስ እሞክራለሁ፣ ከመድረሴ በፊት አንድን የሆነ ነገር ከተፈጠረ ግን እጅህን እንዳትሰጥ፣ ለሁሉም አንዲት ጥይት አውጥተህ ከጠረጴዛ ላይ አስቀምጥ፣ ቁርጥ ከሆነ በመጨረሻ በዚች ጥይት ራስህን አጥፋ ይለዋል። በዚህ የደጀኔ ምክር የተበረታታው ኮሎኔል ደመቀ ችግር የለም ሽጉጥ አለኝ፣ እኔ ያንተ ወንድም እጅ ለማንም ወንበዴ አልሰጥም፣ እንደ አፄ ቴዎድሮስ ጥይቴን ጠጥቼ ነው የምሞተው በማለት መለሰለት። ደጀኔ እንደነገረኝ ከኮሎኔል የተወሰደ ስልክ የተደወለ ስልክ ሲያይ የሆነ ነገር ተሰምቶታል። የፈራውም አልቀረ ድረስልኝ የሚል ድምፅ ነበር። ደጀኔ ጣጣ ሳያበዛ ሶረቃ ላይ ወደ 13 ያክል የታጣቂ ኃይል ይዞ ከቀኑ 5 ሰዓት ሲሆን ጉዞውን ወደ ጎንደር አደረገ። እግረ መንገዱን ለሕዝቡ እየተናገረ ስላለፈ የተከታዩ ቁጥር ወደ 40ም ደረሰ። ይህ ኃይል ጎንደር ከተማ ድብኮ አካባቢ ከመኪናዋ ወርዶ በኋላ በፍጥነት በእግሩ ቀሃ ወንዝን ተከትሎ ወደ ኮሎኔሉ ቤት አመራ። አሁን ጊዜው 12 ሰዓት እየተጠጋ ነው። ለአይን ወደ መያዝ እያመራም ነው። ደጀኔና ጦሩ ከኮሎኔሉ ቤት ሲደርሱ አካባቢው በሰራዊት ተረምርመዋል። መደበኛ ሰራዊቱ፣ የፌዴራል ፖሊስ፣ የክልሉ ልዩ ኃይል ሁሉም ተፋጠዋል። ሰራዊቱም ከኮሎኔሉን አምጡ ብሎ አስቸግሯል። ኮሎኔል ደመቀ ደግሞ እሞታለሁ እንጂ ለፌዴራል እጄን አልሰጥም የሚል አቋም ወስዷል። እጄን የምሰጠው ለፌዴራል አሳልፈው የማይሰጡኝ ከሆነ ለክልሉ ልዩ ኃይልና ለጎንደር ከተማ አስተዳደር ብቻ ነው ብሏል። ጊዜው እየሄደ ነው፣ ሀገርም ተጨንቋል። በዚህ መካከል ነበር ደጀኔና ጦሩ የኮሎኔልን ቤት ከቦ አስቸግሮ በነበረበት የፌዴራል ፖሊስ ላይ የተኩስ ሩምታ የከፈቱበት። ይህ በደጀኔ ጦር የተከፈተው ማጥቃት ከባድ ስለነበር የመንግስት የጸጥታ አካል ጉዳዩን መቋቋም አልቻለም። በመሆኑም ደጀኔና ጦሩ የሚገለውን ገሎ የሚማርከውን ማርኮ የኮሎኔሉን ቤትና አካባቢ ተቆጣጠረው። ከዚህ በኋላ ጉዳዩ በሽምግልና እንዲቋጭ ስምምነት ተደረሰ። በዚህ መሰረት ደጀኔ ማሩና ኮማንደር ዋነኛው የልዩ ኃይል አመራር የተወሰኑ ሽማግሌዎችን በማስተካከል ለ2 ቀናት ያክል ከሙሉ ቤተሰቡ ጋር ቤቱን ዘግቶ ሲፋለም ወደ ነበረው ኮሎኔል ደመቀ ቤት እኛ ሽማግሌዎች ነን፣ እኔ ደጀኔ ነኝ እያሉ ድምፃቸውን እያሰሙ ወደ ኮሎኔሉ ቤት ተጠጉ። ኮሎኔሉም ጦርነቱን ሲበረታ እነ ደጀኔ መጥተው እንደነበር ጠርጥሮ እንደነበረና እኔ ደጀኔ ነኝ እያለ ሲጠጋው አመነ። ቤቱንም ከፈተላቸው። ደጀኔና ኮሎኔልም ተገናኙ። ሁለቱም የደስታ እንባ ነቡ። ሽማግሌዎቹና እነ ደጀኔ በፍጥነት በልተነስ ብለው እጁን ይዘው ከዛች መከረኛ ቤት ሐምሌ 6 ቀን 2008 ዓ.ም ከቀኑ 10 ሰዓት ላይ አወጡት። ሽማግሌዎቹና ደጀኔ የከተማውን አስተዳደርና የክልሉን መንግስት በደረሱበት ስምምነት ኮሎኔል ለፌዴራል ተላልፎ አይሰጥም፣ ነገር ግን ሕግ አለና ኮሎኔሉ በክልሉ መንግስት ኃላፊነት መሰረት በዞኑ ፖሊስ መምሪያ እንዲቆይ ተደረገ። በዚህ ደግሞ ሽማግሌዎቹ ደጀኔና ጦሩ ክልሉን መንግስት አስጠንቅቀዋል። ኮሎኔል ለፌዴራል መንግስት አሳልፋችሁ ከሰጣችሁ ጠባችን ከእናንተ ጋር ነው ብለዋል። ኮሎኔልን ለመንግስት ባደራ ካስረከቡና ሌሎች ጣጣዎችን ከጨረሱ በኋላ ጎንደር ተቀምጦ የኮሎኔል መጨረሻ ለማየት የሚያስችል ሁኔታ አልነበረምና ይዘውት የመጡትን ጦር ይዞ ወደ ሶረቃ ተመለሰ። ሶረቃ ሆኖ ነገሮችን መከታተልም ጀመረ። የክልሉ መንግስት ቃሉን መጠበቅ ቻለ። በዚህ ግጭት መንግስት ባመነው መሰረት 19 ያህል የጸጥታ አካላት ተገለዋል። በወቅቱ በግጭቱ ከተሳተፉ አካላት እንደተነገረ ከሆነ ደግሞ ከህወሓት ኢህአዴግ ታጣቂዎች በኩል የሞተ ሰው ቁጥር ወደ 40 ከፍ የሚል ይመስላል። ከሲቪሉ ህብረተሰብ ደግሞ አራት ያህል ሰዎች ተገለዋል። ከዚህም በተጨማሪ በዚህ ግጭት ወቅት በሁለቱም ወገን የተማረኩ አካላት ነበሩ። በመሆኑም የግጭቱ መብረድ ተከትሎ ምርኮኛ ልውውጥ እንዲደረግ ስምምነት ተደረሰ። በዚህ መሰረት በቅድሚያ በእጃችን ያለውን ምርኮኛ ቁጥር እናሳውቅ ተባለ። ክንደ ነበልባሉ ደጀኔ ማሩ ቁጥር አላሳውቅም፣ በእናንተ እጅ ያለውን የሲቪል ምርኮኛ ስታስረክቡኝ እኔ በእጅ ያለውን አስረክባለሁ፣ ቁጥር ግን አልናገርም ብሎ እምቢ አለ። የመንግስት አካል አማራጭ አልነበራቸውምና 11 ያህል ምርኮኛ ለደጀኔ ለማስረከብ ይዘው ቀረቡ። ደጀኔም ከነሙሉ ትጥቃቸው ካልሆነ በጀሌያቸው አልረከብም አለ። አሁንም አማራጭ አልነበራቸውምና መንግስት የ11ዱን ሰዎች ሙሉ ትጥቅ አብሮ አስረከበ። አሁን ደጀኔ ማሩ የእርሱ ተራ ደረሰና የማረከውን ምርኮኛ ለመንግስት ማስረከብ ነበረበት። የመንግስት አካል በርከት ያለ ምርኮኛ ይጠብቃሉ። ደጀኔ ግን አንድ ምርኮኛ ብቻ ነው ያለኝ በማለት ቆስሎ ስለነበረ ሲያሳክመው የሰነበተውን አንድ የፌዴራል ፖሊስ ብቻ አስረከበ። ያኔ በመንግስት አካል ዘንድ መደናገጥ ተፈጠረ። ጨረስከን አደል በማለት ስሜታቸውን ገለጹ። ደጀኔ ደግሞ እንግዲህ የማረኩት ይህ ብቻ ነው በማለት መለሰላቸው። በኮሎኔል ተጋድሎ የተደሰተው የጎንደር ሕዝብ ደስታውን ለመግለጽ ኮሎኔሉን ለማየት ወደ ፖሊስ መምሪያ መጉረፍ ጀመረ። ፖሊስ ይህን ህዝብ ለማስተናገድም ተቸገረ። በመሆኑም ለደህንነቱም ሲባል ጭምር ኮሎኔል አንገረብ ወንዝ ዳር ወደሚገኘው ጎንደር ወህኒ ቤት እንዲዛወርም ተደረገ። ይሁን እንጂ አሁን ህዝቡ በሌሊት አፍነው ሊወስዱት ይችሉ ይሆናል በማለት ውሎና ዳሩን ከኮሎኔሉ ጋር በወህኒ ቤቱ ዙሪያ አደረገ። በእርግጥ መንግስት ኮሎኔል ወህኒ ቤት ከወረደም በኋላ ተላልፎ እንዲሰጠው የክልሉ መንግስትን በተደጋጋሚ ከመጠየቁ በላይ ወህኒ ቤት ውስጥ እንዳለ አፍኖ ለመውሰድ ጭምር በርካታ ሙከራዎች እንደተደረገ ይታወቃል። ብቻ ወቅቱ እጅግ አስቸጋሪ ነበረ። በተለይም ኮሎኔሉ ወደ ችሎት በቀረበ ቁጥር ሁሌ ውጥረት ሆነ። ይህን ሁሉ ከከወነ በኋላ ነበር ደጀኔ ኮሎኔልን ለመንግስት በአደራ አስረክቦ ወደ ቤቱ የተመለሰው። ቹቹ አለባቸው ዳገት ያበረታው የአማራ ትግል ከሚለው መጽሐፉ ከገጽ 254 እስከ 256 የተወሰደ ነው። አድማጭ ተመልካቾቼ፣ ያው ሐምሌ 5ን ስናስብ እንግዲህ በግንባር ቀደም ኮሎኔል ደመቀ ዘውዱ፣ እነ ደጀኔ ማሩ እንዲሁም ሌሎች የጎንደር አርበኞች ብሎም መላው የአማራ ሕዝብ ከብረት የጠነከረ ክንድ ይታወሳል። ስለዚህ የዛሬዎቹ መሪዎችም ያንን ዘመን ዞር ብላችሁ ታስታውሱት እንመክራለን። በተጨማሪም ያኔ ጊዜ ህዝብ ስታሳፍኑ፣ ስታስደበድቡ፣ ስታስገድሉ የነበራችሁ ሰዎች ይቅርታ ተደርጎላችሁ ልክ እንደነ ኮሎኔል ደመቀ ዘውዱ የለውጥ ሐዋርያት ሆናችሁ ታይታችኋል። ዛሬ ሌላ በህዝቡ ቅሬታ እየፈጠራችሁ፣ በህዝቡ ጫና እያመጣችሁ የገዳይ ተባባሪ ሆናችሁ ያላችሁ አሁን ያንን ቀን አስታውሱት። ምንም ይሁን ምንም መንግስትና ስርዓት መለወጡ አይቀርም፣ ይክፋም ይበጅም። ስለዚህ ከህዝባችሁ ጋር ሁኑ የሚል ምክር አለን። አድማጭ ተመልካቾች፣ ዩቲዩብ ቻናሌን subscribe አድርጉ። Subscribe ያላደረጋችሁ like እና share በማድረግ ለሁሉም እንድታደርሱት፣ ይሄ የታሪክ ማህደር ነው። በሌላ መረጃ እስከምንገናኝ ሰላም።